السلام عليك يا منور ሲራጅዬ يا ሙደሲሩ።
ቴዲ አፍሮም ኮፒ ተደረገ።
ጠፍተን መቻወቅ ነው ብንሄድ ብንሄድ ሰይዲ መቃብር ባይገባ ሰይዲ ሰው ሬሳ ባይባል።
ይሄኛው local ኡ ቴዲ አፍሮ መሆኑ ነው።
ቁርአን ቅራ ወንድም አደራ፣ መስጅድ ግባም ረሕማኑን ፍራ።
ግጥሞቹ ተለያዩ እንጂ ምንም አይነት ለውጥ አታዩባቸው።
የቀለሜን እምባ ሰይዲ በዜማው ያልቅሰው።
ጭራሽ የመንዙማ class ትምህርት ቤት ውስጥ።
በነቢ ሰበብ ነው ሰማዩ ከፍ ያለው፣ ጨረቃ ኮከቡ የተንጠለጠለው። በነቢ ሰበብ ነው ሰው የሚዋደድን፣ ልጅ ተኝቶ የሚያድገው እዛ ጠባብ ሆዴ። ባንቱ ተገናኘ ሩህ ከጀሰድን፣ በነቢ ሰበብ ነው ልጅ የሚወለድ።
መቃብር ባይገባ
ሰማዩ ከፍ ያለው፣ ጨረቃ ኮከቡ ልጅ ተኝቶ የሚያድገው ባንቱ ተገናኘ በነቢ ሰበብ ነው።
ሰው ሬሳ ባይባል።
أعوذ بالله። السلام عليكم ورحمة الله وبركاته። يا جماعة እንዴት ናችሁ? በዛሬው ቪዲዮ ስለ መንዙማ አንዳንድ ነገር የምንማር ይሆናል ማለት ነው። በእርግጥ ስለ መንዙማ፣ ስለ ነሽዳ በጣም ብዙ ቪዲዮዎች ተሰርተዋል። ولكن አዲስ ሙአዝ ሀቢብ የለቀቀው ሙዚቃ አለ ነሽዳ በሚል ማለት ነው፣ እና ቲክቶክ ላይ በጣም ሲዘዋወር ስላየሁት በጣም ስለደነቀኝ ነው ያመጣሁት። ቴዲ አፍሮን የማያውቀው አለ ብዬ አላስብም። ሙዚቃውን የማያዳምጥ ቢሆን እንኳን በስም የሚያውቀው ሁሉም ነው። እናም የእሱን ሙዚቃ እንግዲህ ኮፒ በማድረግ ነሽዳ ብለው አምጥተውታል።
ሰይዲ መቃብር ባይገባ ሰይዲ ሰው ሬሳ ባይባል።
ወላሂ በጣም ያሳዝናል። ይህንን ጊታር በቃ ሊፋቱት አልቻሉም። ይህንን የሙዚቃ መሳሪያ ምንም ሊፋቱት አልቻሉም። ከዚህ በፊትም አንድ ቪዲዮ ሰርቼላችሁ ነበር። በዚህ ሳምንት ውስጥ በጊታር ሁለት ወንድማማቾች የመንዙማ ነው የሚባለው እሱን የሰሩት አሉና ዩቲዩብ ላይ ገብታችሁ ያንን ቪዲዮ ብትመለከቱት ክላሲካሏ እንደዚህ ጊታር ይዞ እንደዚህ የሚመታባትን part ቆርጦ አውጥተዋታል። ጥሩ ነው፣ ግን ሙሉ ቪዲዮም እኮ ክላሲካል አለው አይደል እንዴ? ያችን ብቻ ቆርጦ መውጣቱ ምንም አይነት ጥቅም የለውም። ምንንም ነገር ደግሞ ሊያስተካክል አይችልም። ሰው ስለተነጋገረበት ብቻ፣ ሰው አዑዙ ቢላህ ስላለው ብቻ ያችን መሀል ቆርጦ ማስወጣት ሳይሆን ሙሉ ማጥፋት ነው ያለብን። ሙአዝ ሀቢብም እንግዲህ እንደምትመለከቱት ከትናንት ወዲያ የለቀቀው መንዙማ ይህንን ይመስላል። ወደፊት የሙዚቃ መሳሪያን የሚፈቅዱ ሰዎች ይመጣሉ እንደተባልነው በአይናችን እያየን ያለ ነው። አላህ ይጠብቀን። እንዲሁም class ውስጥ የመንዙማ class በሚል ቲክቶክ ላይ የተለቀቀ ቪዲዮ አለና ኡስታዝ ሰራት ከማል መልስ ሰጦበታል። ኢንሻአላህ አብረን እናድምጠው።
በነቢ ሰበብ ነው ሰማዩ ከፍ ያለው።
ሱብሃነላህ ሱብሃነላህ ሱብሃነላህ። ድምፁ አያምርም? يا جماعة والله العظيم ድምፁ በጣም ያምራል። አስባችሁታል? በዚህ ድምፅ ቁርአን ቢቀራበት ተረዳችሁኝ? ያ አላህ። ግን መንዙማ ላይ ነው ያለው ወጣቱ።
በነቢ ሰበብ ነው ሰማዩ ከፍ ያለው።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አላሁ ስብሓነሁ ወተዓላ ውሸትን አስመልክቶ ومن أظلم ممن افترى على الله كذبا። ትርጉሙ ምን ማለት ነው? ومن أظلم ይበልጥ በደለኛው ማን ነው? ممن افترى ከሚቀጥፍ ከሚዋሽ ሰው የበለጠ፣ على الله كذبا በአላህ ላይ፣ በዲኑ ላይ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ውሸትን ከሚዋሽ ሰው የበለጠ ይበልጥ ቀጣፊ ማን አለ? ይህ ወጣት እንደምታዩት በወጣትነቱ ተውሂድን ተምሮ፣ ከሽርክ ራሱን ጠብቆ፣ ከሱስ ራሱን ጠብቆ ዲን መማር ሲገባው፣ ለሌሎች ዲንን ማስተማር ሲገባው፣ ይሄው በዚህ እድሜው በዚህ መንዙማና ነሺዳ ተለክፎ በ12 መስመሮች ውስጥ 10 የውሸትና የቅጥፈት ስንኞችን አነሳላችኋለሁ። ምን ብሎ ጀመረ? በነቢዩ ሰበብ ነው ሰማዩ ከፍ ያለው አለ። إنا لله وإنا إليه راجعون። አላህ ምን ብሎ ሲያበቃ رفع السماوات بغير عمد ترونها፣ ለእናንተ ምንም የማታዩዋት የሆነች ችካል ሳይኖራት ሰማይን እኮ ምን አደረግናት? ከፍ አደረግናት አለ። ማን? እራሱ ለነቢዩ ሙሐመድ ሰበብ ብሎ አይደለም ሰማይን ከፍ ያደረገው። ይሄ ውሸት ነው። አላህ አንድም ቦታ ላይ ይሄን የፈጠርኩት፣ እናንተን የፈጠርኳችሁ፣ ሰማይ ምድሩን የፈጠርኩት፣ ተራራን የቸከልኩት፣ ምድርን ደግሞ ለጥ ያደረግኩት ለሙሐመድ ነው ወይም በሙሐመድ ሰበብ ነው አላለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንደ ሌሎች መልእክተኞች እሳቸውን መልእክተኛ ናቸው። መልእክት ሊያደርሱ ብቻ ነው የመጡት። ስለዚህ ይሄ ወጣት ሊመከር ይገባዋል እና አምሳሎቹ ሌሎች ወጣቶችም ሊመከሩ ይገባቸዋል። ሸሪዓ ላይ መዋሸት ከባድ ወንጀል ነው። ቀጠለና ምን አለ?
ጨረቃ ኮከቡ የተንጠለጠለው።
ጨረቃ ኮከቡም የተንጠለጠለው አለ። ውሸት ነው። ጨረቃ ኮከብን ለምን እንዳንጠለጠለ አላህ ምክንያቱን ነግሮናል። ያ በሰፊው ቁርአን ላይ ተጠቅሷል። አሁንም እንዲህ ሲል ውሸቱን ቀጠለ።
በነቢ ሰበብ ነው ምድሩ የተቸከለው።
በነቢይ ሰበብ ነው ምድሩ የተቸከለው አለ። ሲጀምር ምድር አልተቸከለም። ምድር ልሙጥ ተደረገ። ከዛስ ተራራዎች ደግሞ ችካል ተደረጉ። ተራራዎች ደግሞ ምን ተደረጉ? ችካል ተደረጉ። አሁንም ውሸቱ ይቀጥላል።
በነቢ ሰበብ ነው ሁሉም የከመለው።
በነቢዩ ሰበብ ነው ሁሉ የከመለው አለ። በፍጹም። ለምሳሌ እኛ የሰው ልጆች ስንባል እሳቸው ተልከውልን ስናበቃ እንኳን አልከመልንም፣ ናቂሶች ነን፣ ጎዶሎዎች ነን። ነቢያትን ብቻ ነው አላሁ ስብሓነሁ ወተዓላ ማዕሱም ያደረጋቸው። ከዛ ውጭ ሐታ ሶሃባዎች ጉድለት አለባቸው ሰዎች ናቸውና ማለት ነው። ስለዚህ ይሄም ወጣት ሆነ ሌሎች ወጣቶች ሊጠነቀቁ ይገባቸዋል።
አንቱ ነው መሽተቱ አንበርና ሚስካ።
ባንቱ ነው መሽተቱ አንበርና ሚስኩ አለ። አንበርና ሚስክ እንግዲህ የሽቶ አይነቶች ናቸው። በእሳቸው ሰበብ ነው መሽተቱ ይላል። እሺ እሳቸው እዚህ ምድር ላይ ከመወለዳቸው በፊት ምን ነበረ ይሄ አንበርና ሚስክ የተባለው? ይሸት ነበር ወይስ አይሸትም ነበር? ይሸታል። ስለዚህ ውሸት ሆነ። ከእሳቸው ሞት በኋላስ? አሁንም እንደምናየው ከእሳቸው ሞት በኋላ አሁንም ድረስ አንበርና ሚስክ ይሸታል። ስለዚህ አሁንም ይሄ ወጣት ዋሽቷል። ይሄው ውሸት ያልሆነች አንድ ንግግር መጣች። ምን የምትል?
ረሱላላህ ሰላም አለይካ።
ረሱላላህ አሰላሙ አለይካ። አዎ፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሰላምታ ካላችሁበት ሆናችሁ አቅርቡልኝ፣ ለእኔ እኮ መላኢካ ያደርስልኛል አሉ። ምን ስንል? አሰላሙ አለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱ። ትርጉም አሰላሙ አለይከ የአላህ ሰላም በእርሶ ላይ ይሁን፣ አዩሃ ነቢይ የተከበሩት ነቢይ ሆይ፣ ወረሕመቱላሂ የአላህ እዝነቱም፣ ወበረካቱሁ በረከቱም በእርሶ ላይ ይሁን እንላቸዋለን። ቀጠለና ምን አለ?
በነቢ ሰበብ ነው ሰው የሚዋደድን።
በነቢ ሰበብ ነው ሰው የሚዋደደው አለ። ውሸት ነው ይሄም። ኢና ሊላሂ ወኢና ኢለይሂ ራጂዑን። አንድ ደቂቃ ባልሞላ ጊዜ ይሄ ሁሉ ውሸት እያዝብህ ወጣት ወንድማችን ሆይ እባክህን ተመከር፣ ተመለስ። አላሁ ስብሓነሁ ወተዓላ ወጀዐልና በይነኩም መወደተን ወረሕማ አለ። ወጀዐልና አደረግን፣ በይነኩም በመካከላችሁ በባልና በሚስት መካከል ማለት ነው። መወደተን መዋደድን፣ ወረሕማ እዝነትን አደረግን አለ። አሁንም ውሸት ይቀጥላል።
ልጅ ተኝቶ የሚያድገው እዛ ጠባብ ሆዴ።
ልጅ ተኝቶ የሚያድገው እዛ ጠባብ ሆድ አለ። እዛ ጠባብ ሆድ ውስጥ ተኝተን እንድናድግ ቅርጽ የሰጠን የአይን የአፍንጫ መልካችንን ሩህ እንዲነፋብን የሚያደረገው ማን ነው? አላህ እንጂ በነቢዩ ሰበብ አይደለም በፍጹም። ይሄም ውሸት ነው። ቀጠልና አሁንም ውሸት ምን አለ?
ባንቱ ተገናኘ ሩህ ከጀሰድን።
ባንቱ ተገናኘ ሩህ ከጀሰድ አለ። ሩህ ነፍስ ማለት ናት። ጀሰድ ማለት አካል ማለት ነው። የመጀመሪያው የሰው ልጆች አባት አደም ይባላል። አላህ በሁለት እጆቹ ከጭቃ ፈጠረው። ከዛ በኋላ ያንን ጭቃ ሩህ ማለት ነው ራሱ አላህ ነፋበት። ስለዚህ አላህ እንጂ አደም ላይ፣ የነቢዩ ሙሐመድ አባት ላይ፣ የእኛም አባት ላይ፣ የሰው ልጆች ሁሉ አባት ላይ ነፍስ የነፋበት ጭቃውን ወይንም ደግሞ ጀሰዱን ከነፍሱ ላይ ያገናኛቸው እኮ በነቢዩ ሰበብ አይደለም የተገናኙት፣ አላህ ስለፈለገ ነው ነፍስን ከአካሉ ጋር ያገናኘው። ስለዚህም ከባድ ውሸት ነው። ቀጠለና ምን አለ?
በነቢ ሰበብ ነው ልጅ የሚወለድ።
በነቢይ ሰበብ ነው ልጅ የሚወለደው አለ። አሁንም ይሄም ውሸት ነው። በነቢዩ ሰበብ አይደለም ልጅ የሚወለደው። አላሁ ስብሓነሁ ወተዓላ እንዲፈጠር የሚፈልገውን ልጅ ይፈጠራል። ቀጠለና አሁንም ሌላ ውሸት።
ደረጃ የሚያደርሰው ክፉ ሳያስነካ ረሱላላህ ሰላም አለይካ።
ደረጃ የሚያደርሰው ክፉ ሳያስነካ አለ። ይሄም ውሸት ነው። ከዚህ ምን እንረዳለን? አብዛኛው ሰው ማለት ነው ይሄ ልጅ የተለቀቀለትን ቲክቶክ ላይ ሳይ ወደ 35 ሺህ ሰው በላይ ይሄንን ነገር like አድርጎታል። ውስጥ ያለውን ሳይሰማ ከ12 መስመሮች ውስጥ ሁለቱ ብቻ ናቸው ረሱላላህ አሰላሙ አለይካ የሚሉት ጤነኛ ንግግሮች። የተቀሩት ጠቅላላ ውሸት፣ በእስልምና ላይ የተቀጠፉ ቅጥፈት ከመሆናቸውም አኳያ ሰው ግን like አድርጎታል። በምን የተነሳ? አንድ፣ አብዛኛው ሰው ስለ ሃይማኖቱ ጠንቅቆ ስለማያውቅ፣ ሁለተኛ እንዲህ ቅላጼ፣ ነሺዳ፣ መንዙማ ሲሆን ሰዎች ግጥሙንና ውስጡ ያለውን ከእስልምና የሚያስወጣ ንግግር፣ ከዚህም አልፎ እስልምና ላይ የተቀጠፈ ንግግር ሳይሆን የሚሰሙት ሙዚቃውን፣ ቅላጼውን፣ ዘፈን፣ ድራማ የመውደድ አባዜ ሰውን እዚህ ድረስ ወስዶታል። ስለዚህ ይሄ ወጣት ተውበት ሊያደርግ ይገባል እና መሰሎቹም ተውበት ሊያደርጉ ይገባል። ኢብራሂም ዓለይሂ ሰላም በዚህ እድሜው ነው፣ ይሄ ልጅ በነበረበት እድሜ ነው እነዛን ሁሉ የሽርክ ጣዖቶች ሰብሮ ተውሂድን ስለሚያውቅ ማለት ነው አላሁ ስብሓነሁ ወተዓላ ከፍ ያለ ደረጃ ያደረሰው። ከሽርክ እንራቅ። ማህበረሰቡ መንዙማ ነሺዳ እያሉ ትክክለኛ እምነቱን ሊያበላሹበት ብቅ ያሉ ትውልዶች አሉ። ልንጠነቀቃቸው ይገባል። አላሁ ስብሓነሁ ወተዓላ የተውሂድ ሰዎች ያደርገን፣ ከሽርክ ያርቀን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።
ሱብሓነላህ፣ እንደሰማችሁት ነው። በደንብ ግልጽ የሆነ ቪዲዮ ነው። በቃ ቪዲዮን ይከፍታል፣ ያ ነገር ውሸት እንደሆነ በደንብ አስረግጦ ይነግራል ማለት ነው። ወላኪን ብዙ ሰዎች እንደዚህ አይነት ነገር አይመቻችሁም። ነፍስያችሁን የሚከለክል ነገር ሲመጣ ያ ነገር ወይም የከለከለው ነገር ከሀዲስ ወይም ከቁርአን የወጣ ቢሆንም እንኳን ወደ ነፍስያችሁ የምታደሉ በጣም ብዙ ሰዎች አላችሁ። አላህ ይመልሰን። እንግዲህ ሌላ ምንም ማለት አይቻልም። ሁላችንንም አላህ ቀጥተኛውን መንገድ ይምራን። እናም ደግሞ ልክ እንደዚህ እየቀጠፉ እየዋሹ ወይም ደግሞ በ classical ጊታሩ በፒያኖ እንደዚህ እየነሸዱ ወይም እየሞዘቁ የሚለቁ ሰዎችም ተውሂድ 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 እያሉ ነው ያሉትና ትክክለኛውን ተውሂድ ከሚይዙት ያድርገን። ቪዲዮአችንን ጨርሰናል። ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ይህንን ጀማዓ ተቀላቀሉ። ቪዲዮውንም like በማድረግ ለሌሎች share እንድታደርጉላችሁ ጠይቃችኋለሁ። እናንተ ጋር አስተማሪና አዝናኝ ቪዲዮዎች ካሏችሁ በዚህኛው የቴሌግራም username ቪዲዮዎች ልትልኩልኝ ትችላላችሁ።
እዚህ አምጥቼ ከጀማው ጋር react እናደርግበታለን፣ እንማማርበታለን በአላህ ፍቃድ። Video editor የምትፈልጉ ወይም ደግሞ ቪዲዮ edit ማስደረግ የምትፈልጉ ሰዎች እዚህ ጋር በምትመለከቱት ስልክ ቁጥር ወይም ደግሞ የቴሌግራም username አናግሩኝ። ቪዲዮአችሁን በጥራት edit ማስደረግ ትችላላችሁ ማለት ነው። ይመቻችሁ። ቪዲዮአችን ጨርሰናል። በቀጣይ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።